የህወሓት ታጣቂዎች ከትግራይ ክልል ውጪ በሚገኙት የአማራና የአፋር ክልሎች ውስጥ መጠነ ሰፊ ወረራና ዝርፊያ በማካሄድ በሺዎች የተቆጠሩ ሰላማዊ ዜጎችን ለሞት፣ በመቶ ሺዎችም የሚገመቱ ዜጎችን ለረሃብና ለስደት በዳረጉበት ከፍተኛም የኢኮኖሚ፣ የማህበራዊና የስነ ልቦና ቀውስም ክልሎቹ ውስጥ መንሰራፋቱ በስፋት በሚነገርበት በዚህ ወቅት የእንግሊዝ የህዝብ እንደራሴ አባላትም ሰሞኑን በትግራይ ክልል ወቅታዊ ጉዳይ ላይ ብቻ በአመዛኙ ያተኮረም እንግሊዝ ከኢትዮጵያ ጋር በቀጣይነት ምን አይነት ግንኙነት እንደሚኖራት መክረዋል። በኢትዮጵያ ጉዳይ አነጋጋሪ የሆኑ ምዕራባውያን ዘጋቢዎችም ያሰራጩትም የምዕራባውያንና የአገር በቀል ጋዜጠኞችንም በማጣቀስም አወድሰዋል። ስለ ኢትዮጵያና የአፍሪካ ቀንድም ሁኔታ ምን መደረግ እንዳለበትም እነዚሁ የህዝብ እንደራሴዎችም ቅድመ ትንበያም ማስጠንቀቂያም ሰጥተዋል። ይህ ለሰዓታት የዘለቀ ኢትዮጵያ ተኮር የእንግሊዝ የህዝብ ተወካዮች ሰሞነኛ ምክክርና ዱለታም በተመለከተ የህብር ራዲዮ ሳምንታዊ የዜና ዳሰሳ ፕሮግራም እንደሚከተለው ተጠናክሯል። መልካም ቆይታም፣ አብረን እንዝለቅ። በዌስት ሚኒስተር ክፍለ ከተማ በሚገኘው የህዝብ እንደራሴዎች የመሰብሰቢያ አዳራሽ ውስጥ ባለፈው መስከረም 8 2001 ኤሮፓ አቆጣጠር የተካሄደው በትግራይ ክልል ላይ ያተኩራል የተባለው የሰብአዊ ቀውስን ጉዳይ በንግግር የከፈቱትም በፓርላማው የዓለም አቀፍ ልማት ጉዳይ ኮሚቴ ሰብሳቢና የሌበር ፓርቲ እና በወቅታዊ በትግራይ ክልል ጉዳይ ሪፖርት ያቀረቡትም ሳራ ሻምፒዮን ለትግራይ ክልል ጦርነት መንስኤው ምን እንደሆነና የጦርነቱ ይዘትን ለማብራራትም አለመፈለጋቸውን ገልጸው በማዕከላዊ መንግስቱና በህወሓት ታጣቂዎች መካከል የተካሄደው ጦርነት ጎረቤት ኤርትራን የጦርነቱ ተሳታፊ አድርጓታል። የአካባቢ ሚሊሻዎችና በስም ያልተገለጹ ወታደሮችም ተሳታፊ እንዲሆኑ አድርጓል። በጦርነቱ ላይ የተሳተፉ ሁሉም ወገኖችም የሰብአዊ መብት ጥሰቶችን ለማካሄዳቸው ግልጽ ነው። በጦርነቱ ላይ የተሳተፉ ሁሉም ወገኖችም ለራሳቸው በሚመች መልኩ የፕሮፓጋንዳና የሐሰተኛ ወሬ ዘመቻዎችን አካሂደዋል። በዚህ አይነቱም ጦርነት ውስጥ ቀደም ሲል ከአንበጣ ወረርሽኝ ለዓመታትም የተጎዳው እንደዚሁም የከባቢ አየር መለወጥም ሰለባ የሆነው ሲቪል ማህበረሰብ በተለይ ሴቶችና ልጃገረዶች እንደ ማንኛውም ዓለም የጦርነት አገር ዋነኛ ተጎጂዎች ሆነዋልም ብለዋል። ወደ ትግራይ ክልል በሚላኩ የአስቸኳይ ጊዜ እርዳታዎች አቅርቦት ላይ መጠነኛ መሻሻሎችን መታየታቸውን ያልካዱትም የእንግሊዝ የህዝብ እንደራሴዋና የዓለም አቀፍ ልማት ኮሚቴ ዋና ሰብሳቢዋም ሳራ በስም ባልጠቀሷቸው ነገር ግን የትግራይ ክልል አካል ባሏቸው አካባቢዎችም ዛሬም ድረስ ጦርነት እየተካሄደ በመሆኑ የእርዳታ አቅርቦቱም ችግር እንደገባውና የሰብአዊ አገልግሎት ላይ የተሰማሩ የእርዳታ ሰራተኞችም ቀደም ሲል ማንነታቸው ባልታወቁ ኃይሎችም ሆነ ተብሎ መገደላቸውን በመጥቀስም ህይወታቸውን መስዋዕት ላደረጉና የዓለም አቀፍ የእርዳታ ሰራተኞችም ክብር ልንሰጣቸው ልንዘክራቸው እፈልጋለሁም ብለዋል። ከትግራይ ክልል ጋር በተያያዘ ከተሰጠው ኃላፊነት ውጪ ሲሰራ ተገኝቷል ተብሎ በኢትዮጵያ መንግስት የስራ ፍቃዱ ለ3 ወራት በቅርቡ የታገደበትም የድንበር የለሽም ሐኪሞች ተቋም ሜዲሲን ሳን ፍሮንቲር አንድ ሰራተኛ ባለፈው መጋቢት ወር ላይ ሰላማዊ ዜጎችም ከመኪና እንዲወርዱ ተደርገው መገደላቸውን ማየቱን የጠቀሱት የህዝብ እንደራሴዋ ሳራ በትግራይ ክልል ውስጥ ወደ 1228 ሴት እህቶች የወሲብ ጥቃት እንደደረሰባቸው ባለፈው የካቲት ወር የወጣ መረጃን በማጣቀስም ለመናገር ሞክረዋል። መቀመጫቸውን በአዲስ አበባ ያደረጉ የተባበሩት መንግስታት ድርጅት ባለፈው መጋቢት ወር ውስጥ ባደረጉት የበይነ መረብ ውይይትና ሾልኮ በወጣው መረጃ ላይ በማንኛውም የጦርነት ወቅት የሰብአዊ መብት ጥሰቶችና የጾታ ትንኮሳዎች ሊኖሩ ቢችሉም በትግራይ ክልል ውስጥ ግን የወሲባዊ ጥቃትን እንደ ጦር መሳሪያነት የመጠቀም ታክቲክ በኢትዮጵያ ፌዴራላዊ መንግስት በኩል የማካሄድም ዝንባሌ ነበር የተባለው በበቂ መረጃና ማስረጃ ላይ የተደገፈ ያለመሆኑን፣ ከዚህም በተጨማሪ የሚዲያ ትኩሳትንና ትኩረትን ለመሳብ የተወጠነ ማጋነን ያለበት ነው መባሉን ከተባበሩት መንግስታት ተወካዮችም አካባቢ ሾልኮ የወጣውን የኦዲዮ ውይይትን ዋቢ ያደረገው የአሜሪካው ፎሪን ፖሊሲ መጽሔት ባለፈው ነሐሴ 27 2001 መዘገቡ ይታወሳል። በዚሁ የእንግሊዝ የተወካዮች ምክር ቤት የዓለም አቀፍ ልማት ኮሚቴ ኢትዮጵያ ተኮር ውይይት ላይ የተሳተፉትም የሼፊልድ የሌበር ፓርቲ ተወካይ የሆኑት ፖል ብሎምፌልድ በትግራይ ክልል ውስጥ የኢትዮጵያ መከላከያ ሰራዊት የኬሚካል የጦር መሳሪያ ተጠቅሟል የሚልና ባለፈው ግንቦት ወር በእንግሊዙ ቴሌግራፍ ጋዜጣ ላይ የወጣውን የኢትዮጵያን መንግስት የውጭ ጉዳይ መስሪያ ቤት በወቅቱ እጅግ አደገኛና ኃላፊነት የጎደለው ዘገባ ነው፣ ኢትዮጵያ በወራሪ የጣሊያን ኃይል የኬሚካል የጦር መሳሪያ ሰለባ በመሆኗም በዓለም አቀፍ ሕግጋት የተከለከሉ የጦር መሳሪያዎችን ቀደም ሲል ተጠቅማም አታቅም፣ ወደፊትም በጭራሽ በጥቅም ላይ አታውልም በማለትም ያስተባበለውን ዘገባ የእንግሊዙ የህዝብ እንደራሴ ፖል በዚህ ጉዳይ የጠየቁትም ማብራሪያም ከምን ደረሰ፣ የእንግሊዝ መንግስትስ ምን እየሰራ ነው ሲሉም ጠይቀው ነበረ። በዚህ ጉዳይ ላይ የኮሚቴው ሰብሳቢ ከሆኑት ሳራ ሻምፒዮን የተሰጣቸው ምላሽም የኬሚካል ጥቃት ናቸው የተባሉ ምስሎችን እኔም ተመልክቻቸዋለሁ፣ የሆነ ነገር ሆኗል። ነገር ግን የጥቃቱ ሰለባዎችም በስፍራው ተገኝተን ትክክለኛው መረጃን ካላሰባሰብን፣ እማኞችን ካላነጋገርን የእንግሊዝ መንግስትና ዓለም አቀፍ ማህበረሰብን በዚህ ጉዳይ ላይ ምላሽ እንዲሰጡን በእጅጉ ይከብዳል። ለዚህም ሲባል ነው ወደ ትግራይ የሚያመሩ መንገዶችም መረጃዎችን ለማሰባሰብና ተጠያቂዎችን ለፍርድም ለማቅረብ ሲባል ክፍት እንዲሆኑም ድምጻችንን ከፍ አድርገን የምናሰማው። የእንግሊዝ መንግስት በኢትዮጵያ ላይ የሚጥሉትም የእርዳታ ማዕቀቦች ወይም መቀነስ በኢትዮጵያ በተለይ በትግራይ ክልል ላይ ስለሚኖረው አሉታዊ ተጽዕኖ ተፋላሚ ኃይሎችን የተኩስ አቁም ስምምነትም እንዲያደርጉ የእንግሊዝ መንግስት ምን አይነትም ጫና ሊፈጥር እንደሚችል ማብራሪያ እንሻለን። በኢትዮጵያ የሚታየው ግጭትና ጦርነትም ከመቼውም ጊዜ በበለጠ ደረጃም ተዛምቷል ያሉትም የህዝብ እንደራሴዋ ሳራ ዓለም አቀፉ ማህበረሰብ በአፍጋኒስታንና በሃይቲ የተከሰተውን ችግር ላይ ሲያተኩር በትግራይ የነበረውን ቀውስም ረስቶታል ሲሉም የህዝብ እንደራሴዋ ሳራ ሻምፒዮን ማብራሪያነታቸውን እና እማኝነታቸውን ሰጥተዋል። አንድሪው ሚቼል በእንግሊዝ ፓርላማ ውስጥ አንጋፋ ፖለቲከኛ ከሚባሉት የወግ አጥባቂውና የገዢው የኮንሰርቫቲቭ ፓርቲ አባል ሲሆኑ ለኢትዮጵያም ፖለቲካ እንግዳ ያለመሆናቸውን ይናገራሉ። በቀድሞው የእንግሊዝ ጠቅላይ ሚኒስትር ዴቪድ ካሜሮን የእንግሊዝ የዓለም አቀፍ ልማት ሹም የነበሩት አንድሪው ኢትዮጵያን በ1977 ዓ.ም በኢትዮጵያ ውስጥ ተከስቶ በነበረው ድርቅና ረሃብ ወቅት የዛሬን አያደርገውና ዓለም ሁሉም የእርዳታ እጆቹን በዘረጋበት ወቅት ታዋቂ የዓለም ሙዚቀኞችና ተዋንያኖችም ከሆኑትም መካከል አንዱ የሆነው የአየርላንድ ዜግነት ያለው ሰር ቦብ ጊልዶፍ ለኢትዮጵያና በረሃብ ለተጎዱ ወገኖችም ዋነኛ የእርዳታ የማሰባሰብ ሂደቱን ማከናወኑን አውስተው በእንግሊዝ ከሚገኙት ፖለቲከኞች የበለጠ ስለ ኢትዮጵያና የአፍሪካ ቀንድ በተሻለ ጠንቅቆ ሰር ቦብ ጊልዶፍ ያውቃል ካሉትም ከጊልዶፍ ጋር ወደ ኢትዮጵያም ትግራይ ግጭትም ቀደም ሲል ተጉዘው እንደነበረ ያወሱትም የህዝብ እንደራሴው አንድሪው በኢትዮጵያ ውስጥ በትንሹ 7 ሚሊዮን ህዝብ ለአስቸኳይ የምግብ እርዳታ ፈላጊነት መጋለጡን ጠቅሰው ከእንግሊዝ ጋር ስትራቴጂካዊ እንደዚሁም በንግድና በደህንነትም ወዳጅነት ያላት ኢትዮጵያ በጎረቤትም ሶማሊያ የሚገኘው የሰላም አስከባሪ ጦሯን በአሁኑ ወቅት እያስወጣች ትገኛለች። ይህ ደግሞ የሶማሊያው አክራሪ ቡድን አልሸባብ ሰይጣናዊ ስራውን በቀጣይነትም እንዲያከናውን እድል ይከፍትለታል። ጎረቤት ሱዳንም በመንገዳገር ላይ ትገኛለች። ኢትዮጵያም እንደዚሁ በጦርነትም እየታመሰች ነው። 110 ሚሊዮን ህዝብ ያላት ኢትዮጵያ የዲሞክራሲ ስርዓቷም በጣም በእንጭንጭ ላይ በመሆኑ በኢትዮጵያ ውስጥ የሚፈጠር አንዳች የማዕከላዊ መንግስት መፈራረስም መዘዙ ዓለማችን ከሶሪያ፣ በሊቢያ ወይንም በየመን ከተመለከተው አሳዛኝ ገጠመኝ የከፋ ሊሆን እንደሚችል መዘንጋት የለብንም ሲሉ የህዝብ እንደራሴው አንድሬው አስጠንቅቀዋል። ከላይ የተጠቀሱትን የኢትዮጵያ ስኬቶችን፣ ውድቀቶችንና ስጋቶችን ለማጣቀስ የሞከሩትም በምክር ቤቱም ከ2001 ኤሮፓ አቆጣጠር ጀምሮ የህዝብ እንደራሴ የሆኑትም የ65 ዓመቱ ፖለቲከኛ አንድሬው የኢትዮጵያ ውድቀትም ካሉትም ለመታደግ ሲባል የተኩስ አቁም ስምምነት በሁሉም ወገኖች መካሄድም፣ የሰብአዊ እርዳታ ተደራሽነትም ያለገደብ እንዲፋጠን፣ ይህንንም ለማከናወን የዓለም አቀፍ ማህበረሰብ የመሪነት ሚና እንዲጫወትም፣ እንግሊዝ ለኢትዮጵያ ትሰጥ የነበረው 21 ሚሊዮን ፓውንድ ወደ 9 ሚሊዮን ፓውንድ የተቀነሰው እርዳታም ዳግም እንዲከለስ ሲሉም ከእንግሊዝ ግብር ከፋይ ተሰብስቦ በኢትዮጵያ ውስጥም የሚፈሰው እርዳታም በሚሊዮኖች የሚቆጠሩ ኢትዮጵያኖችን ህይወትን ሊቀይር እንደሚችል በመግለጽ አስተያየታቸውንም ሰንዝረዋል።
የህዝብ እንደራሴዎች ውስጥ ከ1997 ኤሮፓ አቆጣጠር ጀምሮ በማገልገል ላይ የሚገኙት የወግ አጥባቂው የኮንሰርቫቲቭ ፓርቲ ተወካይ የሆኑትም ለኢትዮጵያም ቀረቤታም እንዳላቸውና የኢትዮጵያና የጅቡቲ ጉዳይ የሚመለከቱትም የሁሉም ፓርቲ ሊቀመንበር የሆኑትም ሎረንስ ሮበርትሰን በበኩላቸው ኢትዮጵያ የሰው ልጅ መገኛ፣ የቡና መፍለቂያ፣ በነጻነት የኖረች ከጥንታዊ የስልጣኔ አገራት ከሚባሉት መካከል አንዷ መሆኗንና ሙስሊሞችና ክርስቲያኖች በስምምነት የሚኖርባትም ልዩ አገር መሆኗን ጠቅሰው በአንድ ወቅት በፈጣን ኢኮኖሚዋ እድገትም ታሪክ በዓለም ላይ የተወደሰችው አገር ኢትዮጵያ ከኤርትራ ጋር በተደረሰው እርቀ ሰላም ሳቢያ የዓለም የሰላም ኖቤል ተሸላሚ የሆኑት ጠቅላይ ሚኒስትሯ አብይ አህመድ ወደ ስልጣን ከመምጣታቸው በፊትም ኢትዮጵያ በውስጧ ያቆጠቆጠው ዘርፈ ብዙ ችግሮች አብይ አህመድ ስልጣን ከያዙ በኋላ እንደዚህ ማፍጠጡ በጣም ያስገርማል። ድርቁም፣ ረሃቡ፣ ጦርነቱ ዛሬ ተስፋፍቷል። በኢትዮጵያ ጉብኝት የመጨረሻ የነበረው የታሪካዊው የቅዱስ የላሊበላ ቤተክርስቲያን ድረስም ጦርነቱ መድረሱ በእጅጉ ያሳዝናል። ከዚህም አኳያም ለጋሽ ሀገራትም በጦርነቱ ሳቢያም ፊታቸውን ከኢትዮጵያም በተለይ በጦርነቱ ውስጥም ካሉ ወገኖችም እንዳያሸሹ እማጸናለሁ። በዚህ አጋጣሚ በዚህ ፓርላማ ውስጥም የኢትዮጵያ የቅርብ ወዳጅ በመሆኔ ሁሉም ተፋላሚ ወገኖችም ልዩነታቸውን በሰላማዊ መንገድና በፍጥነትም እንዲያስወግዱ ጥሪ ማቅረብ እፈልጋለሁ ሲሉ የህዝብ እንደራሴው ሎረንስ ሮበርትሰንም ተማጽነዋል። በመዲናይቱ ሎንዶን ከተማ ፓትኒ ክፍለ ከተማ የሌበር ፓርቲ ተወካይ የሆኑት ፍሎየር አንደርሰን ኢትዮጵያ በ1977 ዓመተ ምህረት በድርቁና በረሃብ በተመታችበት ወቅት ላይቭ ኤድ በተባለው የእርዳታ አሰባሳቢና የታዋቂ የዓለማችን የሙዚቃ ተጫዋቾች አማካኝነት የበርካታ ኢትዮጵያን ሕይወትም እንዲድን መደረጉን አውስተው ዛሬ ልብ የሚሰብረው ያሉትም የትግራይ ክልል ቀውስም ወደ አፋርና ወደ አማራ ክልሎችም ተዛምቶም በመቶ ሺዎች የተቆጠሩ ወገኖችም እንዲፈናቀሉ ያደረገውና እያደረገ የሚገኘው ግጭትን በመቀልበስም ለተረጂዎችም በአስቸኳይ እንድረስላቸው፣ በኢትዮጵያ ውስጥ ምን እንደተፈጠረ በተገቢው መንገድ ማወቅ አለብን፣ ምክንያቱም ከኢትዮጵያ ጋር የተቆራኘ የቤተሰብ አባላት ስላለን ነው ብለዋል። በዚሁ የእንግሊዝ የህዝብ እንደራሴዎች ውይይት ላይ በኢትዮጵያ መንግስትም በተለይ በጠቅላይ ሚኒስትር አብይ አህመድ የፕሬስ ሴክሬታሪየት የሆኑትም በብሌኔ ስዩም የምዕራባውያን ጋዜጠኝነት ድሮ ቀረ በሚል እሳቤ የተብጠለጠሉትም በትግራይ ክልል ጉዳይ የተሳሳተ ዘገባን በማሰራጨትም ዓለም አቀፉን ማህበረሰብ አሳስተዋል የሚል ወቀሳም በቅርቡ የቀረበባቸው ለእንግሊዙ ቴሌግራፍ ጋዜጣም በተባባሪ ጋዜጠኝነት የምትሰራው ሉሲ ካሳና የሲኤንኤን ጋዜጠኛዋ ኒማ ኤልባጊር በእንግሊዝ የህዝብ እንደራሴዎች ፊት በተለይ በዋና ሊቀመንበሯ ሳራ ቻምፒዮን ስማቸው ተጠቅሶ ውዳሴ ማግኘታቸውም ተመልክቷል። እንግሊዞችም በቀጣይነት በኢትዮጵያ ላይ ምን አይነት ጫና ስለመፍጠራቸው ለጊዜው ባይገለጽም የአሜሪካ አስተዳደር፣ የአውሮፓ ህብረትና እንግሊዝ በብዙ ጉዳዮችም የመናበብ ባህሪ እንዳላቸው ይታወቃል። ለህብር ራዲዮ ጥንቅር ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።